ጦርነት ለማንም አይበጅም። ጦርነት እልቂትን እንጂ ሰላምን አያመጣም። ስለዚህ ችግርም ካለ በሰላም ተደራድሮ መፍታት እንጂ በተለያየ መንገድ ተሰማርቶ ህዝባችን ይቸገራል።
ለሁሉም ነገር ሰላም ሲኖር ነው። የሰራነውን እኮ የምንበላው በሰላም ነው። ስለዚህ ከሰላም በላይ የለም ነው የምለው እኔ። ሁሉም ይምጡ ይግቡ።
በኦሮሚያ ክልል የተለያዩ ታጣቂዎች ከመንግስት ጋር በሰላማዊ መንገድ ለመደራጀት ዝግጁ ሆኗል። ይሄም ትልቁ እፎይታ ለህብረተሰቡ ነው።
የነበረው ሰልፍ በጣም ቆንጆ ነው። ለተቃዋሚና ለመንግስትን የሚዋጉ ኃይሎች ወደ ሰላም መጥቶ እንዲደራደሩ ከፍተኛ ጥሪ ያደረገ ነው። እኛም ፍላጎታችን ሰላም ነው።
ሰላም ለሕዝባችንም ሆነ ለሀገራችን ተጨባጭ ለውጥ ለማምጣት ሰላም ያስፈልጋል በሚል እጃቸውን የሰጡ ታጣቂዎችም አሉ። ይሄ እስካሁን ተሄዶበት ጦርነት ይብቃም ብሎ አይቶ ማለት ነው ወደ ሰላም መመለሳቸው እጅግ ለዚች ሀገር ለልማትም ሆነ ለወደፊት እንቅስቃሴዋ የእድገት መሰረት ነው ብዬ ነው የምወስደው።
መንግስት የሰላም ጥሪ አስተላልፏል። በኦሮሚያ ውስጥ ለሚደረገውም ታጣቂ፣ በአማራ ክልልም ላለው ታጣቂ ጥሪ አድርጓል። በኦሮሚያ ውስጥ እየገቡ እንዳለ በሚዲያ እየሰማን ነው፣ እያየንም ነው። እነሱ ራሳቸው ከጫካ የተመለሱት የሰላምን ጥማት እንዳለባቸው ራሳቸው እየተናገሩ ነው። ህዝባችንን ጎድተናል፣ ህዝቡ ይቅርታ እንዲያደርግልን እያሉ ነው። ዘንድ የቀረውን በሰላማዊ መንገድ ተመልሰው ክልላቸውና ህዝባቸውንም ራሳቸውን እንዲያለሙ ህዝቡም እየጠየቀ ነው። እኔም ከህዝቡ ከህብረተሰቡ አንዱ ስለሆንኩኝ የኔም ጥያቄ ነው።
መንግስት የከፈተውን የሰላም በር እድሉን በመጠቀም በሰላም ወደ የአካባቢያቸው ተመልሰው ከህብረተሰቡ ጋር ተቀላቅለው የሰላም ስራቸውን ቢሰሩ የተሻለ ይሆናል የሚል ነው ያለኝ። ህዝቡም ያንን ጥያቄ እያቀረበ ነው ያለው። የህዝቡንም ጥያቄ ሰምተው ሌላ ህዝብ የሚፈልገው ነገር ስላሌለ ሰላም ስለሚፈልግ ለሰላም ቅድሚያ በመስጠት ትጥቃቸውን ፈተው ወደ የአካባቢያቸው ከመንግስት ጋር በመነጋገር ወደ የአካባቢያቸው ቢመለሱ ጥሩ ነው ነው የምለው እኔ ለሀገራችን እድገት።
እርስ በርሳችን ተዋደን ተፋቅረን ሀገራችንን ወደ ከፍታ ደረጃ ወደ ብልጽግና ማማ መሄድን ነው የምፈልገው እኔ እንደኔ ማለት ነው። ከሰላም ውጭ የሚመጣ ነገር የለም። ሁሉም ጫካም ያለው የትም ያለው ችግር ያለበት ወጥቶ ፊት ለፊት ችግሩን ተናግሮ ፈቶ ከመንግስት ጋር ወደ ሰላም ቢመለሱ ነው እኔ የምፈልገው።
በኦሮሚያም ክልል የተደረገው ስምምነት በጣም ጥሩ ነው። የቀሩም ካሉ ቢመጡ ጥሩ ነው። እንደዚሁም ደግሞ በአማራ ክልል ያሉትም ከኦሮሚያ ክልል ተሞክሮ ወስደው እነሱም ወደ ሰላማዊ መንገድ መጥተው በጠረጴዛ ዙሪያ ተደራድረው ያላቸውን ችግር አቅርበው ችግሩ በሰላማዊ መንገድ ቢፈታ ጥሩ ነው እላለሁ።
እኛ የትም ያለ በአሁኑ ሰዓት በአፈሙዝ ለውጥ አመጣለሁ ብሎ የሚያስብ ሁሉ በሰላም ወደ መንግስት መጥቶ ወደ ህዝቡ መጥቶ ሰላም ተነጋግሮ አፈሙዝ እንጂ አንፈልግም፣ ጦርነት እንጂ አንፈልግም፣ ለውጥ አናመጣም የሚባለውን ነገር ትተው ለህዝባችን ለሀገራችን ሰላም እንዲወርድ ነው ፍላጎታችን።
እኔ ለሁለቱም ታጣቂዎች በሁለቱም ክልል ላይ ውስጥ ታጥቆ ለሚንቀሳቀሱት ያለኝ መልእክት ለህዝባቸውና ለሀገራቸው የሚቆሙ ከሆነ፣ ለህዝባችን ነው ቆም ነው የሚሉ ከሆነ ህዝባቸውን እየበደሉ ነው ያለው በሁለት ምክንያት። አንደኛ የመኖር ነጻነት በሰላም የመኖር ነጻነታቸውን እያወኩ ነው ያሉት። ሁለተኛ ደግሞ ልማታቸውን እያደናቀፉ ስለሆነ ይሄን የህዝቡን ብሶትና ፍላጎት ግምት ውስጥ አስገብቶ ታጣቂዎች በሰላማዊ መንገድ ጥሪውን አክብሮ ቢደራደሩ የበለጠ ለነሱም ለህዝባችንም ለሀገራችንም ጠቃሚ ነው ብዬ አስባለሁ።